ቁርአኑ ላይ ካለው ሐሳብ ጋር የሚጋጭ ንግግሮች። Yaada Qur'aana irra jiru wajjinin yaadota walitti bu'an ummata Islaamaa gidduutti። አንደኛ፣ ነቢዩ ሙሐመድ የውመል ቂያማ በመጨረሻው ዘመን መጥቶ ለሰው ልጆች ሽምግልና ይቆማሉ ይባላል። በቁርአን ላይ እንዲህ የሚባል ወሬ የለም። ሙሐመድ ደግሞ በቁርአን ሱረቱል አህቃፍ ምዕራፍ 46 ቁጥር 9 ላይ ወማ አድሪ አሉት ማ የፍዐሉ ቢ ወላ ቢኩም ብለህ ንገራቸው ነው። በእኔም በእናንተም ምን እንደሚሰራ አላቅም ብለህ ንገራቸው ነው ያለው። Ilmaan namaatiif manguddummaa kan dhaabbatu Nabiyyuu Muhammadidha jettu. Eessatti jedha? Qur'aana keessatti jennee isin gaafanne. Yaadichi garuu Qur'aanaa wajjin wal rukuta. Suuraa amma maqaa isinii dhahe, suuraa Ahqaaf 46:9 irratti ana irrattis isin irrattis waan ta'amuuf jiru ani hin beekuu jedhe. Isin immoo manguddummaa Muhammaditu dhufaa jettan. Walin rukuturee yaadocha? የቱ ጋ ነው ሽምግልና ይመጣል የምትሉት? እዚህ ጋ እኮ በእኔም በእናንተ ምን እንደሚሰራ አላቅም ብለዋል። እዚህ ጋር አላቅም እያለ እዛ ጋር manguddummaa ይመጣል ወይም ሽምግልና ይመጣል የምትሉ ከሆነ አይጋጭባችሁም? At least አታስቡም? ውሸት ነው፣ ታላቅ ውሸት። ሌላው ደግሞ እስልምና ትክክለኛና ቀጥ ያለች የጀነት መንገድ ሃይማኖት ነው ትሉናላችሁ። እርግጠኛ ነህ ግን? Inni biroo amantiin Islaamaa diinii karaa qajeeltuu jannata nama galchituu jettan እርግጠኞች ናችሁ? Itti amantu yaadicha kanatti? Soba, ውሸት ነው፣ ውሸት ነው። ለምን አልክ በለኝ፣ ማስረጃ ላምጣልህ። እስልምና ቀጥተኛው መንገድ ብትሆን ኖሮ ሱረቱል ፋቲሃ ምዕራፍ 1 ቁጥር 6 7 በቀን 17 ጊዜ ቀጥተኛው መንገድ ምረን አትለውም ነበር። ቀጥተኛው መንገድ ላይ ስላይደለህ፣ ቀጥተኛው መንገድ ላይ ስላልቆምክ፣ ቀጥተኛው መንገድ ስለጠፋብህ በቀን 17 ጊዜ ስለ ቀጥተኛው መንገድ ትለምናለህ። ሰው ለምንድን ነው ስለ ቀጥተኛው መንገድ የሚለምነው? ቀጥተኛው መንገድ ላይ ስላይደለም፣ ቀጥተኛው መንገድ ስለጠፋበት ነው። ወንድሜ፣ karaan qajeelaan jannata galchu islaamummaadha jette at least hin fokkorin. Maaf yoo jette, atuu karaa irra hin jirtu waan ta'eef karaa kadhataa jirta. Kanaafuu sitti himaa kootu. ቀን ሳይጨልምብህ, utuu guyyaan sitti hin dukkanaa'in, አለው እያልክ ሳትጠፋ, nin jira utuu jettu utuu hin badin, ከሰማይ ወደ ምድር የመጣ ስለ አንተ አንተነትን የወሰደ isa waaqarraa gara biyya lafaatti gadi dhufe siif jedhee eenyummaa kee kan uffate ክርስቶስ ኢየሱስን እመን። ኢየሱስን እመን። ክርስቶስን ካልተቀበልክና እንደ ግል አዳኝ አድርገህ ካላመንክ እመነኝ፣ እንደውም ቁርአን ላይ ተጽፏል። ነቢዩ ሙሐመድ ምንም አላቅም ብለዋል። ኢሳ ግን የውመል ቂያማ በአንተ ላይ ሸሂድ እንደሚሆን እንደሚመሰክርብህ ሱረቱል ኒሳእ ምዕራፍ 4 ቁጥር 159 ላይ ወኢነሁ وإن من أهل الكتاب إلا ليؤمنن به قبل موته ويوم القيامة يكون عليهم شهيدا። ይኸውልህ እንደውም ቁርአን ላይ እኮ ነው የተጻፈ። At least ከፍ ያለውን አትከተለው።
ከመጽሐፉም ሰዎች ከመሞቱ በፊት በእርሱ በኢሳ በእርግጥ የሚያምን እንጂ አንድም የለም። በየውመል ቂያማ በመጨረሻው ዘመን በእነሱ ላይ መስካሪ ይሆናል ብሏል። መጥቶ ሳይመሰክርብህ፣ መጥቶ ሳይፈርድብህ ኢየሱስን አትከተለውም? በቁርአን ላይ ከፍ ያለውን ቦታ የሰጠው እኮ ለሙሐመድ ሳይሆን ለኢሳ ነው። Even ቁርአን ላይ ለምሳሌ ኢሳን ቅዱስ ብሎ ጠራ። ሱረቱል መርያም ምዕራፍ 19 ቁጥር 19 ላይ ንጹህ ብሎ ጠራ። ንጹህ። እንደውም ቁጥር 30 እና 31ን ሱረቱል መርያምን ስታነቡት ቅዱስ ብሎ ነው የጠራው። ነቢዩ ሙሐመድን ቅዱስ ብለዋል እንዴ? ቅዱስ ናቸው? ስለ ኃጢአቲ ንስሐ ግባ አልተባሉም? ሱረቱል ሙሐመድ ላይ እሳቸው at least pure ን አትከተልም። ስለዚህ በመጨረሻው ዘመን የሚመጣ ወደ ጀነት የሚወስድ የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። አለፍ ብሎ ስፍራ ላዘጋጅላችሁ ዘንድ እሄዳለሁ ብሏል። ከዛስ ለዘለዓለም ከኔ ጋር እንድትኖሩ ተመልሼ ዳግም እመጣና እወስዳችኋለሁ ብሏል። እሱ አይሻልህም? መጥቶ የሚወስድ ኢየሱስ ሞት በመቃብር ያልያዘ እንደ ሌሎቹ፣ ኃጢአት አንድም ቀን ያላሸነፈ እንደ ሌሎቹ፣ ጂኒ አንድም ቀን ያላሸነፈ እንደ ሌሎቹ እሱ አይሻልህም? ክርስቶስ ኢየሱስ ነፃ አውጪው ጌታ ይባላል። እሱን ተከተል። ክርስቶስ ያድናል። Copy link share አድርጉ፣ ለአንድ ሙስሊም አድርሱልኝ። እግዚአብሔር ይባርካችሁ። ቅዱሳን ለእኔም ጸልዩ፣ ከኔ ጋርም ቆሙ። አብረን ክርስቶስን እናገልግል። ወሰላሙ አለይኩም ወረሕመቱል መሲሑ ወበረከቱል መሲሕ። ሻሎም።